ያልከፈልሽው ያልሆንሽው ነገር የለም።
አሁን እውነት ነው።
እግዚአብሔርን በጣም ትወጂዋለሽ።
በጣም።
የማትፈልጊው ነገር በህይወትሽ ላይ ተደራረበ።
እውነት ነው።
አሁንማ አረ እግዚአብሔር ሆይ ይበቃኛል፣ የእውነት አንተ ከኔ ጋር ካለክ እዛ ቤት ሄዳለሁ ተናገረኝ ብለሽ ነው የመጣሽው። ብዙ ነገር እየተከታተለ ብዙ ነገሮችሽን እያበለሻሸ ከደስታ ይልቅ የዚች ቤት በብዙ ሐዘን በብዙ ውጣ ውረድ ውስጥ ከምትወደው ጌታ የተነሳ ጓዳዋን እፍን አድርጋ ይዛ ቀንና ሌሊት ግን እግዚአብሔር እንዲፈርድልኝ ብለሽ በእግዚአብሔር ፊት እየጮሽ ያለሽበት ትልቅ ጉዳይ አለ።
አዎ፣ ብዙ ነገር።
ማን ነው የሚያውቅሽ እዚህ ቤት? ብቻሽን ነው የመጣሽ?
ብቻዬን።
ይፍረድልሽ ጌታ።
አሜን። እሱ ይችላል።
ለእኔ እግዚአብሔር እያወራኝ ያለው ነገር ዘር ቆጥሮ የመጣ ቤት ያመታ መንፈስ ዛሬ ይመታል።
አሜን።
ይሄ የለመደ መንፈስ እግዚአብሔር ይገለብጥልሃል።
አሜን።
በማስለቀስ፣ በማበላሸት፣ በመግደል፣ ግራ በማጋባት ለማዳ የሆነውን መንፈስ እግዚአብሔር ዛሬ ያዋርደዋል።
አሜን።
ስለዚህ በአንቺም ዘር ላይ ከባድ የሆነ መርገም አለ።
እውነት ነው።
በባለቤትሽም የዘር ሐረግ ላይ ከባድ የሆነ መርገም አለ።
አዎ እውነት።
ሁለቱ ቅብብሎሽ አድርገው ነው የማትፈልጊበት ህይወት ውስጥ የከተቱሽ። እግዚአብሔር ግን እንደዚህ አለኝ፣ መንፈሱን መትቼዋለሁ።
አሜን።
ወንድ ልጅ አለሽ?
አዎ።
ይሄ መንፈሱ ወንድ ልጅሽንም ይፈልጋል።
በኢየሱስ ስም።
ካላጨሁት ለራሴ ካላደረግኩት ይላል ወንድ ልጅሽን። እግዚአብሔር ግን እንደዚህ እያለኝ ነው፣ ልጅሽ የኔ ባሪያ አድርጌዋለሁ።
አሜን።
ስለዚህ የሶስት ልጆች እናት ነሽ።
አዎ።
ባልሽ አሁን አብሮሽ አይደለም ያለው።
አይደለም።
አንቺም ዘር ላይ አለ የሚመለክ፣ ባለቤትሽም ዘር ላይ አለ የሚመለክ።
አዎ።
ሁለቱ ነው ተገናኝተው የእናንተን ቤት መቱ። አሁን አንቺ ወደሽ አይደለም ቤትሽን ያፈረሽው፣ ወዶ ነው ያፈረሰው ባለቤትሽ።
በትክክል።
የት ነው ያለው? የት church ነው ባለቤትሽ?
ክርስቲያን አይደለም።
የት ነው ያለው?
አርሲ ነገሌ። እኔ አሁን እዚህ ነኝ፣ እዛ ነው።
እሱስ? ልጆችሽስ?
እዚህ ናቸው። ወንዱ እዛ ነው፣ አርሲ ነገሌ።
የት? ከማን ጋር?
ከአባቱ ጋር።
ሰማችኋ? ወንድ ልጇን ግን ጌታ ይዞታል። ስለዚህ ሁለት ልጆችሽን ይዘሽ ወደዚህ መጣሽ፣ ትተሽ መጣሽ። ባልሽ
ቆየን ከተለያየን።
ስንት ዓመት ሆነ?
Already 10 ዓመት ምናምን ሆኖናል። እኔ ብዙ ተንከራትቼ
እነዚህ 10 ዓመታቶች የማትገናኙበት የተዘጋጋችሁበት ዓመታቶች ናቸው።
በስልክ እንጂ እንደዚህ በልጆች ምክንያት እንጂ ሌላ ነገር የለም።
በልጆች ምክንያት ትገናኛለሽ።
በቃ ግን ጥሩ ነገር የለም።
እኮ ግን በልጆች ምክንያት።
በልጆች ምክንያት።
በራስሽ ምክንያት አግኝተሽው አታውቂም።
በጭራሽ።
ምን ይሻላል አሁን?
ሌላ ህይወት አለው እኮ እሱ።
እኮ ምን ይሻላል አሁን?
እግዚአብሔር ያለው፣ እኔ ያልኩት አይደለም።
አሁን ካለው ቤት ጋር ራሱ ሰላም አይደለም ያለው።
ልክ ነው።
አጨብጭበ ለጌታ ክብር አስ ለእኔ እግዚአብሔር እያወራኝ ባልሽን ግን ትወጂዋለሽ? የልጆችሽን አባት እንዳይሞት ልጸልይለት፣ ምሕረት ታደርጊለታለሽ?
በጣም። ጸልይለት። አድርጌያለሁ።
አሁን እንኳን ካለው ትዳሩ ጋር already አለ አይባልም፣ ሊፈርስ ጫፍ ደርሷል።
በትክክል።
ወይኔ እያለ አንቺን ነው የሚያስበው።
በትክክል።
አጨብጭቡ ለጌታ። ይሉኝታ ይዞት ነው እንጂ ወይኔ እኔው በድዬ እኔው አበላሽቼ በሚል ቁጭት ውስጥ አሁን ያለው ባሏ ትልቅ እሳት ውስጥ ነው ያለው። የማይፈልግበት ህይወት ውስጥ አንቺን ጥሎ እንዲገባ ሰው መሀላችሁ ጣልቃ ገብቷል።
አዎ ይሰማል ወሬ።
ሚስጥር አታውሪ። ስለዚህ አሁን ደውለሽ በልጆችሽ ምክንያት አሁን ካገባ በኋላ አግኝተሽው ታውቂያለሽ?
እኔ በጭራሽ።
እሱ ነው የሚደውለው?
አይደውልም።
እና እንዴት ነው በልጆቹ ጉዳይ የምትገናኙት?
በፊት ነው። አሁን ረጅም ጊዜ ሆኖናል። ስልኬንም አቅም አዎ።
ዘጋ ቀየርሽ?
አይ እኔ ፈልጌ አይደለም። እዚህ ሀገር ውስጥ አልነበርኩም። የመጀመሪያው ስልኬን ጥዬ ያው ወደ ሀገር ውስጥ ስገባ
የማገለግለው የቀባይ እግዚአብሔር ምስክር፣ እግዚአብሔር ምን እያለኝ እንደሆነ ታውቂያለሽ? ጣልቃ ገባለሁ።
አሜን። ፈቃዱ ይሁን። እኔ ፈቃዴን አልፈልግም። ፈቃዴ ዋጋ አስከፍሎኛል። ፈቃዱን ግን ልፈጽም ዘንድ እኔ ዝግጁ ነኝ።
አጨብጭባ ለጌታ ክብር ስጥ። አባት ሆይ ያው የማገለግለው የቀባኝ እግዚአብሔር ምስክር፣ ይቺ ሴት በቅርብ ቀን እዚህ መታ ቆማ ትመሰክራለች።
አሜን።
የማንን ፈቃድ ለማድረግ?
የእግዚአብሔርን ፈቃድ።
እሺ፣ የእግዚአብሔርን ፈቃድ ማድረግ ከፈለግሽ ልክ ከዚህ አገልግሎት በኋላ ባልሽን ያው ልጅሽ እዛ አይደል ያለው? ቆይ ልጅሽ እዛ ምን ነው ጸጣትሽ? እቺ የምጠይቅሽን ብቻ ነው የምታወሪው፣ ነግሬሻለሁ። ይቀጥል እግዚአብሔር። ለምን ቆይ አንቺ
መንፈስ ቅዱስ ይግለጽ ነው ያልኩት።
ዝም በይ።
አሁን አንቺ እንዴ ደህና ነህ ወይ አይደለም ባልተውና እናንተ ጓደኛ እንኮ ራቅ ብሎ እኮ ጠፍቶ ሲመጣ ተፈልጎ እውነት ሸ ደህና ነህ፣ እንዴት ነህ፣ ህይወት ሰላም ነው፣ ኑሮ ደህና ነው ተብሎ እኮ ይጠይቃል። አይደለም ባል ነው የነበረ ሰው ተውና ጓደኛ እንኳን ሰንበት በት ብሎ ቆይቶ ሌላ ሀገር ሲመጣ ያለበት ቦታ ተኪዶ እውነት ውሸት ደህንነት ለመጠየቅ ሄዳችሁ አታውቁም? አታውቁም? አንደኛ እሷ ውጭ ሀገር ነው ቆይታ የመጣችው። እንደ ቅድም እሷ እንደነገረች መንፈስ ቅዱስ ገልጦልኝ አይደለም። አንድ ሁለተኛ ደግሞ ልጇ ወንዱ ልጇ ቅድም ጌታ የተናገረው የት ነው ያለው? አርሲ ነገሌ ከማን ጋር እንደው ደውላ ደህና ነው ወይ እንዴት ነው ትበለው አይደል? ትበለው። ስልክ አላገኘም ብትይ ንስሐ ነው ማስገባሽ።
አረ አልዋሽም።
አጨብጭባ። እንዴት ዋሽ? እንዴት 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 ዋሽ? ስለዚህ እንዴት ነህ የልጆቼ አባት፣ ህይወት ሰላም ነው ወይ? የእግዚአብሔርን ፈቃድ ለማድረግ የኔን ፈቃድ ትቼ ያለው የኔ ፈቃድ ዋጋ አስከፍሎኛል አይደል ያልሽው? አሁን የማንን ፈቃድ አደርጋለሁ ነው ያልሽው? በቃ ደውለሽ እንዴት ነህ ደህና ነህ ወይ? ያው እግዚአብሔር ይቀባ። ከዚህ በኋላ እግዚአብሔር ምን እንደሚያደርግ እኔም አላቅም አላቅም። እኔ ምን እንደሚሰራ እኔም አላቅም። ግን ጌታ ምን እንዳለኝ ታውቃላችሁ? ጣልቃ ገባለሁ።
አሜን።
ከሱ ውጭ ሌላ ወንድ ሌላ ባል አላገባሽም?
አግብቻለሁ። ወንዱ ልጅ የእሱ አይደለም፣
እሱ ጋር ነው ግን ያለው።
የአባቱ ወላጅ አባቱ ጋር ነው።
እዛ ባለቤትሽ ያለበት ሀገር ላይ።
አዎ።
ስለዚህ ይተዋወቃሉ።
አዎ።
ስለዚህ ይሄኛው ደግሞ ያንቺ የሁለት ልጆችሽ አባት
የልጅነቴ ምንም የማላቅበት።
የትኛው?
ሁለቱ ልጆች አባት።
ትጠይቀው ደውላ የምኗን የልጅነቷን። እግዚአብሔር ምንድን ነው ያለው? ከፍ አድርጉ እጆቻችሁ። አልማዝ ማናት? ጥንቆላ ቤት ሄደ ሰው ታውቂያለሽ?
እኔ አላውቅም።
እሺ፣ እቺን አሁን የጠራኋትን ሴት ቁጭ ስትይ ትመጣልሻለች። ያው በማገለግለው በሕያው እግዚአብሔር ፊት ነው የቆምኩት። Still now ድረስ አሁን ድረስ አለች በህይወት እየሰራች እያሰራች የብዙ ሰዎችን ቤት እየመታች አሁን ገሃድ ወጥታ ትፈርዳለች ተብሎ የባዕድ አምልኮ ጥንቆላ ቤት ሰዎች እየሄዱ አንዳንድ አንዳንድ ንግግሮችን የምትናገር ሴት ናት። እግዚአብሔር እንደዚህ ታውቂያታለች፣ ትመጣልሻለች። እግዚአብሔር እንደዚህ እያለኝ ነው፣ ቤትሽን ያፈረሰ ያ መንፈስ ዛሬ ተገልብጧል።
አሜን።
ይህ ሴት ሲያገኛት አባቴና አምላኬ እግዚአብሔር ሆይ ይሄ ዓመት ሳያልቅ ፈቃዱን ለመፈጸም እርግጠኛ ነሽ?
አሜን። ያ እውነት ነው።
ገና ሁለት ወንዶች ይመጣሉ።
አሜን።
ይኸው በእግዚአብሔር ፊት ቆሜያለሁ። የራስሽን ቤት እግዚአብሔር ይሰጥሻል።
አሜን።
ብዙ የባከንሽ ሴት ነሽ።
በጣም።
ለማትረፍ ሮጠሽ ብዙ ባዶነትን ያከማቸሽ ሴት፣ ለማከማቸሽ የሄድሽባቸው መንገዶች በሙሉ ብዙ ባዶነትንና ጎዶሎ ነገሮችን ነው ወደ ህይወትሽ ያመጡ።
እውነት ነው። በትክክል።
ጌታ ግን እንደዚህ አለኝ፣ ፈቃዴን ለማድረግ እስከ ወሰንሽ አለኝ፣ እኔም ፈቃዴን ይዤ ወደ አንቺ መጥቻለሁ።
አሜን። አሜን።
ይሄ ጥቂት ቀናቶች ሳያልቁ በህይወትሽ ላይ አንድ ምልክት ይሆናል።
አሜን።
እግዚአብሔር ጠላቶችሽ ላይ ሊፈርድ ወጥቷል።
አሜን።
ይበቃኛል ያልሽው እኔ ምንም አድርግ ካልከኝ እኔ ላደርግ ራሴን ሰጥቻለሁ ብለሻል።
አዎ።
ምንም ምንም እዘዘኝ እሆንልሃለሁ ብለሻል።
ብያለሁ ብያለሁ። እሆንልሃለሁ፣ ቅጣኙላ ብያለሁ። መንገዴ ላስተካክል ብያለሁ።
አይቀጣሽም።
በቃ ከእግዚአብሔር ጋር በጣም መንገዴ ላስተካክል ማልፈልገውን መንገድ እየሄድኩ ነው።
ምን አልሽ? በቃ ደውይለት፣ ደውይ በሏት።
እደውላለሁ።
እ?
እደውላለሁ፣ እደውላለሁ።
በቃ ደህና ነህ ወይ በይው። አባቴ እውነት ይሄን አንተ ተናግረኝ ከሆነ ጣልቃ ገባለሁ ብለሃል። የአንተ ጣልቃ ገብነት በሰው ሕይወት ውስጥ ምን አይነት ተአምራት እንደሚያመጣ ታውቃለህ።
አሜን።
ተአምራት በእህቴ ሕይወት ላይ ከዚህ በኋላ የሚበላ ዘመን እንዳይኖር በካሳ ከእሷ ጋር ትታይ ዘንድ አሁን ሰዓቷ ይሆን።
አሜን።
እቺ ሴት ያሰራችባትን ስራ በሙሉ ወደ ሰሪዋ መልሰናል።
አሜን።
ቤቷ፣ ልጆቿ፣ ዘመኗ ሁሉ የተፈታ ይሆን።
አሜን።
የፈረሰው ተሰርቷል። እጅሽን ስጭኝ። ተፈጸመ። አጨብጭባችሁ ለጌታ ክብር ስጡ።